ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
የኢትዮጵያ አየር መንገድ የቪየትናምን ዋና ከተማ ወደ ሆነችው ሃኖይ አዲስ የመንገደኞች የበረራ አገልግሎት ጀምሯል። የበረራ ማስጀመሪያ መርሃ ግብሩ የኢትዮጵያ አየር መንገዱ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰውና ሌሎች ከፍተኛ አመራሮች በተገኙበት በስካይላይት ሆቴል ተከናውኗል። አቶ መስፍን ጣሰው በዚህ ወቅት አዲሱ በረራ አየር መንገዱ አፍሪካን ከዓለም ብሎም ከደቡባዊ እስያ ሀገራት የማገናኘት ዓላማውን ለማሳካት አጋዥ ነው ብለዋል። አየር መንገዱ ከዛሬ ጀምሮ በሳምንት አራት ጊዜ ወደ ሃኖይ የመንገደኞች በረራ አገልግሎት እንደሚሰጥም አስታውቋል። አየር መንገዱ ዛሬ ወደ ቪየትናም የጀመረው የመንገደኞች የበረራ አገልግሎት በእስያ 20ኛው መዳረሻ መሆኑን የተናገሩት ዋና ስራ አስፈጻሚው ከአፍሪካና ከእስያ ጋር በንግድና በቱሪዝም ጠንካራ ግንኙነት ለማሳደግ ወሳኝ መሆኑንም ተናግረዋል። በረራው በአፍሪካውያንና በቪየትናማዊ መካከል ንግድና ቢዝነስ ለማጠናከር ያግዛልም ተብሏል። አየር መንገዱ ዛሬ የጀመረው አዲስ በረራ አፍሪካና ከእስያ ጋር በማገናኘት የባህል፣ የንግድ፣ የኢንቨስትመንት ልውውጥ እንዲካሄድ ፈጣን አገልግሎት በመስጠት ተወዳዳሪነቱን ከፍ ለማድረግ አጋዥ ነውም ተብሏል። ኸርት አታክ ኢትዮጵያ ግብረሰናይ ድርጅት በሁለት ኢትዮጵያውያን ጥንዶች የተመሰረተ ሲሆን በጥቁር አንበሳና በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ነጻ የልብ ቀዶ ሕክምና እየሰጡ ይገኛሉ። ግብረሰናይ ተቋሙ ይህንን አገልግሎት ሲሰጥ ለአራተኛ ጊዜ ነው። ከዚህ ቀደም በሶስት ዙር ለ206 ታካሚዎች ሕክምና ማድረጋቸው ይታወሳል። ከሰኔ 30 ጀምሮ ደግሞ ሕክምናውን እየሰጠ የሚገኝ ሲሆን በሁለቱ ሆስፒታሎች በእኩል ሰዓት አገልግሎቱ እየተሰጠ ይገኛል። ተቋሙ ከተለያዩ በጎ ፈቃደኞች በሰበሰቡት 2 ሚሊዮን ዶላር አማካኝነት ለሕክምናው የሚሆኑ ቁሳቁሶችን በማምጣት ነው ሕክምናውን እየሰጡ የሚገኙት። ለአንድ የልብ ታማሚ ሕክምና ለማድረግ ከ15,000 ዶላር እስከ 28,000 ዶላር እንደሚፈጅ ነው የተነገረው። ይሁንና አቅሙ ለሌላቸው ዜጎች ሕክምናውን በነፃ እየተሰጠ ይገኛል። ይህንንም ሕክምና የሚሰጡ 33 ሐኪሞች ሲሆኑ ከአሜሪካ፣ ካናዳ፣ ከህንድና ኢትዮጵያ የተውጣጡ ባለሙያዎች እየተሳተፉ ነው። በዚህ ዙር የቀዶ ሕክምና አገልግሎት ከ140 ታካሚዎች ተጠቃሚ እንደሚሆኑ ነው የተገለጸው። የኢትዮጵያ የህዳሴ ግድብን በሚመለከት የገባችውን ቃል ማረጋገጫ በጽሁፍ ስምምነት እንድታጠናክር ግብጽ ጠየቀች። ኢትዮጵያ በታላቁ የህዳሴ ግድብ ላይ የሰጠቻቸውን የቃል ማረጋገጫዎች በጽሁፍ ስምምነት እንድትደግፍ ግብጽ ጠየቀች። ይህንን ጥያቄ የመጣው ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡን በመስከረም ወር እንደሚመረቅ ከገለጹ በኋላ ነው። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ በቅርቡ ብራዚል ውስጥ በተካሄደ የብሪክስ ስብሰባ ጎን ለጎን ከአብይ ጋር መነጋገራቸውን ጠቁመዋል። በብሪክስ ስብሰባ ጠቅላይ ሚኒስትር አብይ ግድቡን ግብፅንና ሱዳንን ሳይጎዳ የማጠናቀቅና ትብብርን የመቀጠል ፍላጎታቸውን ገልጸው ነበር። ይሁን እንጂ ማድቡሊ እነዚህን የቃል ማረጋገጫዎች በሁለቱ ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጅ የጽሁፍ ሰነድ ውስጥ መተርጎም አስፈላጊ መሆኑን አሳስበዋል። የግብጽ ጠቅላይ ሚኒስትሩ የግብጽ አቋም በፍጹም አልተለወጠም፣ በአባይ ውሃ ድርሻዋ ላይ ምንም አይነት ጉዳት እንዲደርስ አትፈቅድም ሲሉ በአጽንኦት ሰጥተዋል። ግብጽ የልማት ተጠቃሚ ባትሆንም በአባይ ውሃ ላይ ያላትን ሕጋዊ መብት እንደምትጠብቅም አስረድተዋል። የህዳሴ ግድብን በተመለከተ ኢትዮጵያና ግብጽ ለረጅም ጊዜ የዘለቀ አለመግባባት ያለባቸው ሲሆን ግድቡን ስለመሙላትና ስለማካሄድ ስምምነት ላይ እስካሁን አልደረሱም። ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ግድቡ በመስከረም ወር እንደሚመረቅና ፕሮጀክቱ ለቀጠናው ትብብር እድል እንጂ አደጋ እንደማይሆን በመጥቀስ ከግብጽ ጋር ውይይት ለመቀጠል ዝግጁ መሆናቸውን አረጋግጠዋል። በአውሮፓውያን አቆጣጠር በ2011 የተጀመረው የህዳሴ ግድቡ በሚመለከት በተደጋጋሚ በአፍሪካ ህብረትና በዓለም አቀፍ ሽምግልና የተደረጉ ድርድሮችን ቢኖሩ ሶስቱ ተፋሰስ ሀገራት ኢትዮጵያ፣ ሱዳንና ግብጽ የረጅም ጊዜ የውሃ አያያዝ ላይ ህጋዊ አስገዳጅ ስምምነት መድረስ አልቻሉም። የናይጄሪያው ዳንጎቴ ፔትሮሊየም ማጣሪያ ቢያንስ 1.6 ሚሊዮን በርሜል ቤንዚን እና ናፍጣ መያዝ የሚችል ታንከሮችን በናሚቢያ ዋልቪስ ቤይ ሊገነባ መሆኑን ተሰምቷል። ይህ የዳንጎቴ ውሳኔ በአፍሪካ የነዳጅ አቅርቦትን የመቆጣጠር ስልታዊ እርምጃ ያሳያል። ይህ በናይጄሪያ ኦንዶ ግዛት ውስጥ በ15 ቢሊዮን ዶላር በሚገነባው በቀን 500 ሺህ በርሜል የማጣራት አቅም ያለው ማጣሪያ ሲጠናቀቅ እንደ አውሮፓውያን አቆጣጠር በ2024 ስራ የጀመረው በቀን 650 ሺህ በርሜል ድፍድፍ ዘይት የማጣራት አቅም ያለውና በ20 ቢሊዮን ዶላር ከተገነባው ንብረትነቱ የዳንጎቴ የሆነው የነዳጅ ማጣሪያ ቀጥሎ በአፍሪካ አህጉር ትልቁ ሁለተኛ ማጣሪያ ይሆናል ተብሏል። ይህ ፕሮጀክት ከክልሉ መንግስት ጋር በመተባበር በኢላጄ ኢንዱስትሪያል ነፃ ዞን ውስጥ በሚገኘው በኦንዶ ግዛት ልማትና ኢንቨስትመንት ማስፋፊያ ኤጀንሲ በኩል የሚለማ ሲሆን የመግባቢያ ሰነዱን እንደ አውሮፓውያን አቆጣጠር ሐምሌ 15 ቀን 2025 ከናይጄሪያው ብሔራዊ ፔትሮሊየም ኩባንያ ጋር ለመፈረም ቀጠሮ ይዘዋል። የቢኤንኤል ባለስልጣን እንዳሉት የመጀመሪያው ምዕራፍ በ48 ወራት ጊዜ ውስጥ እንዲጠናቀቅ ታቅዷል። በቀን 100,000 በርሜል የሚያጣራ ክፍልን ጨምሮ እንደ መንገድ፣ ማከማቻ ታንኮች፣ ተርሚናሎች እና ማስተናገጃ መሳሪያዎች ያሉ ተዛማጅ መሰረተ ልማቶችን ለመስራት አቅዷል። የናይጄሪያን ኢነርጂ ሉዓላዊነት፣ የአካባቢን እድገትና የሕዝብ ገቢን ሊያጠናክር ትልቅ አቅም እንደሚሆነው የገለጹት የቢኒኤል ምክትል ፕሬዚዳንት አቶ ዋሌ አዴኮላ ከሀገሪቱ አልፎ ለቦትስዋና፣ ዛምቢያ፣ ዚምባብዌ፣ ናሚቢያ እና የዲሞክራቲክ ሪፐብሊክ ኮንጎ አንዳንድ ክፍሎች የነዳጅ ስርጭትን ለማቅረብ ያለመ ነው። ይህም ከጥገኝነት ያላቀናል ብለዋል። ዳንጎቴ በነዳጅ ማጣሪያዎች ላይ እያሳየ ያለው ፍላጎት የአፍሪካን የነዳጅ አቅርቦት ከምዕራባዊ እጅ በመንጠቅ ለመቆጣጠር ነው እየተባለም ይገኛል። የአሜሪካ ፓስፖርት ያለው ትውልድ ኢትዮጵያዊ የሆነ ሌላ ዜጋ ቪዛ ማግኘት ወደ ኢትዮጵያ ሲመጣ ከቪዛ ቀነ ገደብ በላይ መቆየት ቅጣት እንደሚያስከትል ተገለጸ። በተመሳሳይ የኢትዮጵያ ዜጎች ወደ አሜሪካ ሲሄዱ ከተፈቀደላቸው የቪዛ ቆይታ በላይ መቆየት ተጠያቂነት የሚያመጣ ነው ተብሏል። የአሜሪካ ፓስፖርት ያላቸው ትውልደ ኢትዮጵያውያንም ሆኑ ሌሎች ዜጎች ቪዛ በማግኘት ወደ ኢትዮጵያ ሲመጡ ከቪዛ ቀነ ገደብ በላይ መቆየት ቅጣት የሚያስከትል በመሆኑ ጥንቃቄ ሊደረጉ ይገባል ሲል የውጭ ጉዳይ ሚኒስቴር አሳስቧል። የአሜሪካ መንግስት ከቅርብ ጊዜ ወዲህ ከቪዛና ኢሚግሬሽን ጉዳዮች ጋር በተያያዘ አዲስ አሰራር እየዘረጋ መሆኑን ዜጎች ጥንቃቄ እንዲያደርጉ የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው ገልጸዋል። በዚህም ኢትዮጵያውያን ዜጎች ለትምህርትም ሆነ ለስራ ወደ አሜሪካ ሲሄዱ ከተፈቀደላቸው የቪዛ ቆይታ በላይ መቆየት ከፍተኛ ተጠያቂነት የሚያመጣና ለተለያዩ ችግሮች የሚዳርግ በመሆኑ መጠንቀቅ ያስፈልጋል ሲሉ ተናግረዋል። በተመሳሳይ የኢትዮጵያ ዜጎች ለትምህርትም ሆነ ለስራ ወደ አሜሪካ ሲሄዱ ከተፈቀደላቸው የቪዛ ቆይታ በላይ መቆየት ከፍተኛ ተጠያቂነትን የሚያመጣና ለተለያዩ ችግሮች የሚዳርግ በመሆኑ መጠንቀቅ ያስፈልጋል ሲሉ ቃል አቀባዩ በዛሬ ሳምንታዊ መግለጫቸው አሳስበዋል። በተጨማሪም ማንኛውም ኢትዮጵያዊ ወደ አሜሪካ ለመጓዝ ወደ ኤምባሲ ሲገባ የመንግስትም ሆነ የግል ተቋም ማስረጃና ኢንተርቪዎች ላይ ጥንቃቄ ማድረግ አለበት ያሉ ሲሆን ትክክለኛ ማስረጃ ማቅረብም አስፈላጊ ነው ብለዋል። በአጠቃላይ የአሜሪካ መንግስት ከቪዛና ኢሚግሬሽን ጋር በተያያዘ የሚያወጣቸው መመሪያዎች መከታተል ተገቢ ነው ሲሉ ተናግረዋል። በተመሳሳይ የአሜሪካ ፓስፖርት ያለው ትውልድ ኢትዮጵያውያንም ሆነ ሌሎች ዜጎች ቪዛ በማግኘት ወደ ኢትዮጵያ ሲመጡ ከቪዛ ቀነ ገደብ በላይ መቆየት ቅጣት የሚያስከትል መሆኑን ጥንቃቄ ይደረጋል ሲሉ ቃል አቀባይ አሳስበዋል። በተያያዘ መረጃ በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን ሐሙስ ሐምሌ 3 ቀን 2017 ዓ.ም በኤክስ ገጹ ባሰፈረው መረጃ አስታውቋል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዥ የሚያገኙት ቪዛ ለ2 ዓመት የሚቆይ የነበረ ሲሆን በተጨማሪም የቪዛ ቆይታው ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ይፈቅድ እንደነበረ ይታወቃል። የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት አዲሱ ውሳኔ መተላለፉን የገለጸው ኤምባሲው በአዲሱ ፖሊሲ መሰረት ከሐምሌ 1 ቀን 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቋል። ነገር ግን ሐምሌ 1 ቀን 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉም ኤምባሲው በመረጃው አመላክቷል። በዚህ ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥ እንደሚካተት ተገልጿል። የውጭ ጉዳይ ሚኒስቴር በበኩሉ በዛሬው ዕለት በሰጠው ሳምንታዊ መግለጫ ወደ ኢትዮጵያ የሚመጡ የአሜሪካ ቪዛ ያላቸው ዜጎች የተቀመጠውን መመሪያ ያለመከተል ለቅጣት ይዳርጋል ሲል ያሳሰበ ሲሆን ይህ አሰራር የትውልድ ኢትዮጵያውያን መታወቂያ ካርድ ያልያዙትንም የሚጨምር ነው ብሏል። በአንካራ ስምምነት ከተፈረመ ከ6 ወራት በኋላ በኢትዮጵያና በሶማሊያ መካከል በባህር በር ጉዳይ ላይ ሲካሄድ የነበረው የቴክኒክ ድርድር መቋረጡ ታውቋል። ይህ ድርድር የተጀመረው ባለፈው ዓመት ሁለቱ መንግስታት በቱርክ ሽምግልና የውይይት ጠረጴዛ ላይ ከቀረቡ በኋላ ነው። የውዝግቡ መንስኤና የሽምግልናው ጅማሬ ባህር በር የሌላት ኢትዮጵያ በጥር 1 2024 ከሶማሌላንድ ጋር የመግባቢያ ሰነድ በመፈራረሟ ውጥረቱ ተባብሶ ነበር። ይህን ስምምነት በኢትዮጵያ 20 ኪሎ ሜትር የባህር ኃይልና የንግድ መስመር በኤደን ባህረ ሰላጤ እንድትጠቀም የሚያስችል ሲሆን በምላሹም ራሷን የቻለችውን ሶማሌላንድ በዲፕሎማሲያዊ መንገድ እውቅና የማግኘት እድል ይሰጣታል። ሶማሌ ይህንን ስምምነት ሉዓላዊነቷን የጣሰ ግልጽ ጥሰት በማለት አውግዛ ስምምነቱ እንዳይጸድቅ ኃይለኛ የዲፕሎማሲ ዘመቻ ጀምራ ነበር። ይህንን ውጥረት ለማርገብ ነበር ቱርክ በየካቲት 2024 በአንካራ ሽምግልና የጀመረችው። በአንካራ የተደረጉ ሶስት ዙር ንግግሮች ታህሳስ 11 2024 ላይ ጊዜያዊ የአንካራ መግለጫ ላይ ተደርሷል። በዚሁም ሁለቱም ወገኖች በቴክኒካዊ ንግግሮች ለመሳተፍና እርስ በርስ የየብስን ወሰን ክብርን ለመጠበቅ ቃል ገብተው ነበር። ይሁን እንጂ ከየካቲት 2 እስከ 4 2025 ባሉት ቀናት በተካሄዱ የባለሙያ ስብሰባዎች የባህር በር አጠቃቀም ላይ የሶማሌላንድ እውቅና አሰጣጥ ቅደም ተከተል ላይ አለመግባባት ተፈጠረ። ከዚያን ጊዜ ጀምሮ ከሚያዝያ ወር ወዲህ ምንም አይነት ስብሰባ እንዳልተቀጠረ ታውቋል።
ይህን ተከትሎ አሁን ላይ የሁለቱ ሀገራት ዲፕሎማቶች እንደገለጹት ድርድሩ ላልተወሰነ ጊዜ መቋረጡ ታውቋል። አፍሪካ ኢንተለጀንስ ምንጮቹን ጠቅሶ እንደዘገበው ይህ ያልተፈታ ውዝግብ በቀጠናው ሰላምና መረጋጋት ላይ ስጋት ሊሆን እንደሚችልም ጠቁሟል። የትራምፕ አስተዳደር እስራኤል በጋዛ የምትፈጽመው ወታደራዊ ጥቃት በድፍረት በመተቸት የሚታወቁት በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ልዩ ሪፖርተር ፍራንቼስካ አልባኔስ ላይ ማዕቀብ ጣለ። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እርምጃውን ልዩ ሪፖርተሯ ለዓለም አቀፉ የወንጀለኞች ፍርድ ቤት ICC ካላቸው ድጋፍ ጋር አያይዘውታል። የዓለም አቀፉ ፍርድ ቤት የተወሰኑ ዳኞች በአሜሪካ ማዕቀብ እንደተጣለባቸው ይታወሳል። ሩቢዮ የትራምፕ አስተዳደር አልባኔስ ላይ ማዕቀቡን የጣለው የICC አሜሪካን ወደ እስራኤላውያን ለመክሰስ በሚደረገው ጥረት በቀጥታ በመሳተፋቸው መሆኑን በመግለጽ የተባበሩት መንግስታት ልዩ ሪፖርተር ሆኖ ለማገልገል ብቁ አይደሉም በማለት ወንጅለዋቸዋል። የእስራኤል ጦር በፈጸሙት ጥቃት በጋዛ የምግብ ማሟያ ሲጠባበቁ የነበሩ ህጻናት ተገደሉ። የእስራኤል ጦር በፈጸመው ጥቃት በጋዛ ሕክምና ማዕከል አቅራቢያ የምግብ ማሟያ ሲጠባበቁ የነበሩ 8 ህጻናትና 2 ሴቶችን ጨምሮ 15 ሰዎች መገደላቸውን አል አቅሳ የሰማዕታት ሆስፒታል አስታወቀ። ዴር አልባላህ በተሰኘው ከተማ የምግብ ማሟያ ለመቀበል ሲጠባበቁ የነበሩ እነዚህ ግለሰቦች እስራኤል በጥቃት እንደገደለቻቸው ሆስፒታሉ አክሏል። ከሆስፒታሉ የተገኘ ቪዲዮ የበርካታ ህጻናት አስክሬኖች ወለል ላይ ተዘርግተው እንዲሁም ሌሎች የቆሰሉ በርካቶችም የሕክምና ባለሙያዎች ሕክምና ሲያደርጉላቸው አሳይተዋል። የእስራኤል ጦር በአካባቢው የሐማስ አሸባሪ ላይ ያነጣጠረ ነው ብሏል። ተሳትፎ በሌላቸው ግለሰቦች ላይ ለሚደርሱ ማንኛውም ጉዳቶች ማዘኑን ገልጾ ጥቃቱ እየተገመገመ ነው ብሏል። ከነዚህ በተጨማሪ እስራኤል ጦር ሐሙስ ዕለት በጋዛ በፈጸሙት ጥቃት 26 ሰዎች መገደላቸውን ሪፖርት ተደርጓል። ከነዚህ ጥቃቶች እየተፈጸሙ ያሉት የእስራኤልና የሐማስ ልዑካን የጋዛ የተኩስ አቁም ስምምነት ላይ ለመድረስ በዶሃ ቀጥተኛ ባልሆኑ ውይይቶች እየተሳተፉ ባሉበት ወቅት ነው። ከኳታርና ከግብጽ ጋር በጥምረት የማሸማገሉን ስራ እየሰራች ያለችው አሜሪካ ተስፋ ብታሳይም እስካሁን ወደ ስኬት እየተቃረበ አይመስልም። የተገደሉ ሰዎች ጸሎት ተደርጎ የቀብር ስነ ስርዓት ከመከናወኑ በፊት በአልአቅሳ ሆስፒታል የአስክሬን ማቆያ የሚወዷቸውን ያጡ ቤተሰቦች ሲያለቅሱና ሲያነቡ የተገደሉትን ህጻናት በነጭ መሸፈኛ ሲጠቀልሉ ታይተዋል። ከተገደሉት መካከል ነፍሰ ጡር የሆነች የእህቷ ልጅ ማናላ፣ የእሷ ልጅ ደግሞ ፋጢማን እንደሚገኙበት አንዲት ሴት ለቢቢሲ ተናግራለች። የማናል ልጅ በጽኑ ህሙማን ክፍል ውስጥ እንደሚገኝ አክላለች። ጥቃቱ በተፈጸመበት ወቅት ለልጆቹ የምግብ ማሟያ ለማግኘት ተሰልፋ ነበር። ከዚያ በኋላ ምን እንደተፈጠረ አላውቅም ስትል ኢንቲሳር ተናግራለች። ከኢንቲሳር አጠገብ ቆማ የነበረችው ሌላ ሴት በምን ኃጢአት ነው የተገደሉት ስትል ጥያቄዋን ወርውራለች። ዓለም ሁሉ እያየና እየሰማ እየሞትን ነው። መላው ዓለም የጋዛ ሰርጥን እየተመለከተ ነው። ሰዎች ከእስራኤል ጋር ጥቃት፣ ግድያ ካመለጡ እርዳታ ለማግኘት ሲሞክሩ ይገደላሉ ብላለች። የእስራኤል መከላከያ መስከረም መጨረሻ በደረሰው ጥቃት የተሳተፈ የሐማስ ወታደራዊ ክንፍ የሆነው የኑክባ ጦር አባል መምታቱንም አስታውቋል። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸውን የእስራኤል መገናኛ ብዙኃን መዘገባቸው ይታወሳል። በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስትሩ እስራኤል ካትስ ይህንን በመጀመሪያ 600 ሺህ ፍልስጤማውያን በሚቆዩበት ካምፕ ይሆናል ብለዋል። በመቀጠልም አጠቃላይ የጋዛ ሕዝብ 2.1 ሚሊዮን የሚኖር እንደሚሆን አክለዋል። እቅዱ የሐማስ አባላት አለመሆናቸውን ለማረጋገጥ የጸጥታና የደህንነት ምርመራ አድርጎ ወደ ካምፑ ለማስገባት እንደሆነም የገለጹት ሚኒስትሩ ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸው ተናግረዋል። ሰኞ ዕለት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካ አቻቸው ዶናልድ ትራምፕ አሜሪካ ከጦርነቱ በኋላ ጋዛን ተቆጣጥራ ፍልስጤማውያንን አፈናቅላለች፣ በቋሚነት ወደ ሌላ ቦታ ለማስፈር ያቀረቡትን ሀሳብ አስመልክቶ በዋይት ሀውስ ተወያይተዋል። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ እቅድ አማራጭ የሆነውን ፍልስጤማውያን ባሉበት እንዲቆዩ ለሚያስችል የግብጽ የ53 ቢሊዮን ዶላር እቅድ ድጋፍ አድርገዋል። ማንኛውንም የፍልስጤም ህዝብ የመፈናቀል እቅድ የዓለም አቀፍን ሕግን የሚጥስ፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ሲሉ ሙሉ በሙሉ የአረብ መንግስታቱ ውድቅ አድርገውታል። ሰሜን ኮሪያ ከድታ የወጣች አንዲት ግለሰብ የሀገሪቱን መሪ ኪም ጆንግ ኡን እና ሌሎች አራት የፒዮንግያንግ ባለስልጣን ላይ በእስር ላይ በነበረችበት ጊዜ ላደረሱባት ግፍ የፍትሐ ብሔርና የወንጀል ክስ መስርታለች። ቾይ ሚን ኪዩንግ ከሰሜን ኮሪያ ወደ ቻይና እንደ አውሮፓውያን አቆጣጠር በ1997 ተወስዳ ነበር። ነገር ግን በ2008 በግዳጅ ወደ ሀገሯ እንድትመለስ ሆኗል። ከተመለሰች በኋላ የጾታዊ ጥቃትና እንግልት እንደደረሰባት ተናግራለች። በመጪው አርብ በሚቀርበው ክስ አንድ የሰሜን ኮሪያ ተወላጅ ሀገሪቱን ከድቶ በገዢው አካል ላይ ህጋዊ እርምጃ ሲወስድ ለመጀመሪያ ጊዜ ነው ሲል በደቡብ ኮሪያ መቀመጫውን ያደረገውና ወይዘሮ ቾን የሚረዳ የመብት ተሟጋች ቡድን አስታውቋል።
የደቡብ ኮሪያ ፍርድ ቤቶች ቀደም ባሉት ጊዜያት በደቡብ ኮሪያውያን ላይ በሰሜን ኮሪያ አገዛዝ የተፈጸሙ የመብት ጥሰቶችን በመቃወም ውሳኔ ሰጥተው ነበር። ነገር ግን እንደዚህ አይነት የፍርድ ውሳኔዎች በአብዛኛው ተምሳሌታዊ ሲሆን፣ በፒዮንግያንግ አገዛዝ ዘንድ ደግሞ ችላ ተብለዋል። የመብት ተሟጋቹ የሰሜን ኮሪያ የሰብአዊ መብቶች ዳታቤዝ ማዕከል በተጨማሪ የወይዘሮ ቾይ ጉዳይ ወደ ተባበሩት መንግስታት ድርጅትና ዓለም አቀፉ የወንጀለኞች ፍርድ ቤት ለመውሰድ እቅድ እንዳለውም ይፋ አድርጓል። ይህቺ ትንሽ እርምጃ ለነጻነትና ለሰብአዊ ክብር መመለስ የማዕዘን ድንጋይ እንድትሆን ከልብ እመኛለሁ። በዚህ ከአሁኑ በኋላ ንጹሐን ሰሜን ኮሪያውያን በዚህ አረመኔ አገዛዝ እንዳይሰቃዩ ይረዳል ስትል ወይዘሮ ቾይ መናገሯን ማዕከሉ ባወጣው መግለጫ አስታውቋል። ከሰሜን ኮሪያ አገዛዝ የተረፈች ሰለባ እንደመሆኔ የኪም ስርወ መንግስት በሰው ልጆች ላይ ለሚፈጽሙ ወንጀሎች ተጠያቂ ለማድረግ ጥልቅና አስቸኳይ ኃላፊነት እወስዳለሁ በማለትም አክላለች። ትራምፕ እንግሊዝኛ የት ነው የተማርከው ሲሉ የላይቤሪያውን ፕሬዚዳንት የጠየቁ ሲሆን፣ የአሜሪካ ፕሬዚዳንት ይህን ያሉት ትናንት አምስት የአፍሪካ ሀገራት መሪዎችን ጠርተው ባነጋገሩበት ወቅት ነው። ውይይቱ ከመጀመሩ በፊት ትራምፕ መጀመሪያዎቹ ራሳቸውን እንዲያስተዋውቁ እድል ይሰጧቸዋል። በዚህ ወቅት የአራቱ ሀገራት መሪዎች በተለያየ ቋንቋ ራሳቸውን ያስተዋወቁ ሲሆን አምስተኛው የላይቤሪያ ፕሬዚዳንት ጆሴፍ ባይኮ ነበሩ። እኚህ ፕሬዚዳንቱ ማይክሮፎኑን ከጨበጡ በኋላ በእንግሊዝኛ ራሳቸውን አስተዋውቀው ላይቤሪያና አሜሪካ ለረጅም ጊዜ ያስቆጠረ ወዳጅነት ያላቸው ናቸው። እኛ እርስዎን ያወጡትን የአሜሪካ ኃይል ማድረግ ፖሊሲ እንደግፋለን በማለት ይናገራሉ። ትራምፕ ይህንን ከሰሙ በኋላ በጣም ጥሩ እንግሊዝኛ ነው፣ ለመሆኑ እንዲህ ውብ አድርገህ እንግሊዝኛ መናገር የለመድከው የት ነው ሲሉ ጠይቀዋል። ፕሬዚዳንት ባይኮ በበኩላቸው በላይቤሪያ ውስጥ ነው በማለት ይመልሳሉ። ትራምፕን በማስተካከል በጣም ይገርማል፣ እዚህ ከእኔ ጋር ያሉት የእኔ ሰዎች የአንተን ያህል እንግሊዝኛን የሚናገሩ ሁሉም አይደሉም በማለት አድናቆታቸውን ገልጸውላቸዋል። ይህ በእንዲህ እንዳለ በላይቤሪያ ይፋዊ የስራ ቋንቋ እንግሊዝኛ መሆኑ ይታወቃል። በምዕራብ አፍሪካ ጠረፍ ላይ የምትገኘው ላይቤሪያ የተመሰረተችው በ1822 ሲሆን ከአሜሪካ ነጻ የወጡ ሰዎች መኖሪያ በመሆን ትታወቃለች። የላይቤሪያ ሰንደቅ ዓላማ ራሱ ከአሜሪካ ጋር ተመሳሳይነት ያለው ነው።